ጤና ይስጥልን ውድ የስብሐት ቲዩብ ቤተሰቦች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ በተከታታይ ክፍሎች ወደ እናንተ የምናደርሰው ከአክራሪ እስልምና ወደ ክርስትና የተሰኘው መጽሐፍ ትረካ ነው። አብራችሁን ስትቆዩ ቲዩቡን share፣ like እና subscribe በማድረግ አገልግሎቱ ለብዙዎች እንዲዳረስ ታደርጉ ዘንድ በትህትና እንጠይቃለን። ከአክራሪ እስልምና ወደ ክርስትና፣ ከናህድ ማህሙድ ሙትዋሊ፣ አርታኢ ዲያቆን ዳንኤል ክብረት።
ከዚያ ውይይት በኋላ ክርስቶስ ማን ነው እያልኩኝ ለራሴ መጠየቅ ጀመርኩ። ስሙ በተነሳ ቁጥር ከዚህ በፊት አጋጥሞኝ የማያውቅ እንግዳ ስሜት ውስጤን ይሰማኛል። የሚያጽናና፣ የሚያስደስት አይነት ስሜት። ባላውቀውም እንዲሁ እወደው ጀመር። ስለ እርሱ በሚገባ የማወቅ ጉጉት አደረብኝ። ለዚህ ስል ከሳሚያ ጋር ይበልጥ መቀራረብ ጀመርኩ። ከእርሷ ጋር የማደርገውን ውይይት በማለዳ ለመወጠን ስላሰብኩ በጠዋት ትምህርት ቤት እገባ ጀመር። ከተዋወቅንበት ዕለት ጀምራ የምትወደኝ መሆኑን እንድረዳ አድርጋኛለች። በትምህርት ቤቱ የሚገኙ ክርስቲያኖች የነገሯትን ማስፈራሪያዎች ሁሉ ተቋቁማ እኔን ለመከባከብ እና ለመቅረብ መሞከሯም የዚህ ማሳያ ነው። እንደ እውነቱ ከሆነ ወዳጇ እሆን ዘንድ ፍቅሯ አስገድዶኛል። ይሄ ሁሉ እየሆነ እንኳን ክፉ ሐሳቦች በሕሊናዬ መመላለሳቸው አልቀረም። እናም አንድ ቀን ታማኝነቷን መፈተን አለብኝ ብዬ ተነሳሁ። አንድ ጊዜ ከተሰበሰበው የትምህርት ቤቱ ክፍያ 1000 ፓውንድ አንስቼ ደጋግሜ መቁጠሬንና ስህተት ሊገኝበት እንደማይችል ከነገርኳት በኋላ በድብቅ 10 ፓውንድ ጨምሬ ሂሳቡን እንድትሰራው ሰጠኋት። ከጥቂት ደቂቃዎች በኋላ ተጨማሪ 10 ፓውንድ አገኘሁ ብላ መለሰችልኝ። በሌሎች ተመሳሳይ አጋጣሚዎችም ታማኝነቷን ፈትኛለሁ። ነገር ግን ልትበገር አልቻለችም። ስለዚህም በአነጋገሬ እርሷን ለማበሳጨትና ትዕግስቷን ለመፈታተን ፈለግኩ። ንግግሯን ሆን ብዬ አንቋሽሻለሁ፣ ሐሳቧን አጣጥለዋለሁ። መቃወም በሌለብኝ ነገር ሁሉ እቃወማታለሁ። እርሷ ግን ምንም እንዳልተፈጠረ አድርጋ ታልፈዋለች። ትሕትናዋንና ትዕግስቷን በምንም መንገድ አታጣውም። ፈገግታዋና ሰላማዊ ጠባይዋ አይለዩአትም። አንዳንዴማ ይህንን የማደርግበትን ምክንያት ቀድማ ያወቀች ሁሉ ይመስለኛል። እንዲህ እንዲህ እያሉ ብዙ ቀናት አለፉ። ስለ ክርስቶስ የማሰቡ ነገር ግን ፈጽሞ ሊተወኝ አልቻለም። ሳሚያን ስለ ክርስቶስና ስለ ትምህርቱ በየጊዜው ጠይቃታለሁ። የሚገርመው ነገር እርሷ ስለ ክርስቶስ መናገር ስትጀምር የሚያስደስት የዕጣን መዓዛ ክፍላችንን ያውደው ነበር። ታዲያ ስለ ክርስቶስ በምናደርገው ውይይትና በዕጣኑ መዓዛ መካከል ያለው መስተጋብር የማወቅ ጉጉቴን ይበልጥ አቀጣጠለው። ይህ ሁኔታ ሲደጋገምብኝም ጊዜ ምናልባት የእኔ የማወቅ ጉጉት ለመጨመር በማሰብ ሳሚያ አንዳች የሚሸት ነገር ደብቃ እያመጣች ውይይት ስንጀምር እየረጨችው ይሆን እንዴ ብዬ ማሰብ ጀመርኩ። ይህን ለማጣራት ደግሞ በምትናገርበት ጊዜ የምታደርገውን ሁሉ በንቃት መከታተል ጀመርኩ። ነገር ግን ምንም ነገር ማግኘት አልቻልኩም። ቀጥዬም ምናልባት በክፍሉና በውይይታችን መካከል አንዳች ግንኙነት ካለ ብዬ በመገመት ቦታውን ለመለወጥ ወሰንኩ። ከዚያ ቀን ጀምሮ አንዳንድ ቀን ወደ ፎቁ፣ ሌላ ጊዜ ደግሞ ወደ አትክልቱ ስፍራ ሄደን እንወያያለን። በጣም የሚገርመው ግን የዕጣኑ መዓዛ በምንሄድበት ቦታ ሁሉ ይከተለን ነበር። በመጨረሻም የሳሚያን ትምህርት ትክክለኛነት ለማረጋገጥ እግዚአብሔር የሚሠራው ተአምር ነው እያመንኩ ተምታታብኝ፣ ግራ ተጋባሁ እኮ። ለመሆኑ እውነቱ የት ነው ያለው? አምላኬ በሙሉ ልቤና በሙሉ ሰውነቴ እንደምወደው ያውቃል። ነገር ግን ደግሞ ከእርሱ እንደራቅኩ ሆኜ ይሰማኛል። ይህ ስሜቴ ደግሞ በጣም እየጎዳኝ ነው። ከእርሱ መራቄን ባሰብኩት ቁጥር ውስጣዊው ሕመሜ ይበረታብኛል። ይህ ነው እንግዲህ መቆሚያና መቀመጫ የሚያሳጣኝ። እየተረዳሁት እንደመጣሁት ከሆነ በእኔና በአምላኬ መካከል የመከለያ ግንብ ተዘርግቷል። በፍርድ ቀን ፊቱ ቆሜ ለሠራሁት ሥራ እንደምጠየቅ አውቃለሁ። ነገር ግን ሕይወቴን ስገመግመው ከኃጢአት ብቻ በቀር የሠራሁት አንዳች በጎ ነገር የለም። ስለሆነም ምንም ይሁን ምን እውነቱን ማወቅ አለብኝ ብዬ ወሰንኩ። በኅዳር 15 ቀን 1987 ዓመተ ምህረት ሳሚያ ወደ ቢሮዬ አርፍዳ ነበር የመጣችው። ደስተኛና ፍልቅልቅ ሆና ነበር። እኔም ሁኔታዋ ስለገረመኝ እንዲህ በጣም ደስተኛ የሆንሽው ምን አግኝተሽ ነው ስል ጠየኳት። እርሷም እየተፍለቀለቀች ዛሬ እኮ የገና ጾም የመጀመሪያ ቀን ነው አለችኝ። እኔም በአሽሙር ደግሞ ክርስትና ጾምን ይቀበላል? ለመሆኑ በደንብ ትጾማላችሁ ወይስ እየበላችሁና እየጠጣችሁ ጾምን ትጾማላችሁ? አልኳት። እርሷም እንደርሱ አይደለም፣ እኛ ክርስቲያኖች በእርግጥ እንጾማለን፣ ለረዥም ሰዓታትም ከመብላትና ከመጠጣት እንቆጠባለን። ከዚህም በተጨማሪ በጾም ወቅት የተቀደሰ ሕይወት እንኖራለን ስትል አብራራችልኝ። ከዚህ በኋላ በምትለው ነገር ላይ መቀለድ አልቻልኩም። ዝምታዋን በእርጋታ ሳስተውለው ቆየው። በመካከልም ካደረገችው መስቀል ጀርባ አንዳች የሚያንጸባርቅ ነገር ተመለከትኩና ምንድን ነው ስል ጠየኳት። የድንግል ማርያም ስዕል ነው ስትል መለሰችልኝ። ገረመኝና በዚያ ጊዜ ፎቶግራፍ የሚያነሱ ወይም ስዕል የሚስሉ ሰዎች ነበሩ እንዴ? ስዕሏ ከየት ተገኘ? ደግሞ ሰዓሊዎቹ የእርሷ ስዕል ለመሆኑ እንዴት እርግጠኞች ሆኑ? እነዚህ ክርስቲያኖች ሞኞች ናቸው ማለት ነው? አንድ ሰዓሊ በሐሳቡ የፈጠረውን ስዕል የድንግል ማርያም ስዕል ነው ብሎ አሳምኗቸዋል ማለት ነው። ደግሞ የሚገርመው ነገር እነርሱ እውነት ነው ብሎ መቀበላቸው ነው። ይህንን እያሰብኩ እያለ ከመስቀሉ ጀርባ ይታየኝ የነበረውን ነጸብራቅ ጠፍቶ ደማቅ ብርሃን በቦታው ተተካ። አምድ የመሰለ ቅርጽ ሰርቶ የዕጣኑ ጢስ ወደ ላይ ሲወጣ አየሁት። ወዲያውም ቤቱ በመዓዛው ታወደ። በጢሱ ውስጥ አንዲት ሴት ቆማ ተመለከትኩ። ደርባባ ናት። ፊቷ ላይ አይቼው የማላውቀው ገጽታ ይነበባል። ወደ እኔ እያየች ፊት ለፊት የነበር የቆመችው። ሰማያዊ ቀሚስ ለብሳ እጆቿን ወደ እኔ ዘርግታለች። በልቤ ድንግል ማርያም ትሁን እንዴ ብዬ አሰብኩ። ኮማ ውስጥ የገባው መሰለኝ። የማየው ሁሉ በእውን ያልመስልሽ አለኝ። ደግሞ ልጠራጠረው በማልችል ሁኔታ አይቻታለሁ። ወዲያው ያቺ ሴት ከፊቴ ተሰወረች። ወደ ልቦናዬ ስመለስ እኔና ሳሚያ በእንባ ተሞልተን ነበር። ከዚያ በኋላ የድንግል ማርያምን ስዕል በተመለከተ የተሞኘሁት እኔ መሆኔንና የነገረችኝ እውነት መሆኑን ተረዳው። ውስጤ ተረበሸ። ባዶ የሆንኩና ዙሪያዬም በገለባ የተሞላ መስሎ ታየኝ። አምላክ ሆይ፣ ምን ማድረግ እንዳለብኝ አውቅ ዘንድ እባክህ እርዳኝ። የሥራ ሰዓቴ ሲያልቅ በቀጥታ ወደ ቤት ያመራው። በሦስቱ ልጆቼ ላይ አይኖቼን ተክዬ አሁን እኔ ክርስቲያን ብሆን ምን ይሰማቸው ይሆን? የአባታቸውስ ምላሽ ምን ይሆን ይሆን? አባታቸው የአልዛሃር ዩኒቨርሲቲ ዋና አስተዳዳሪ ነው። በእርግጥ ከ1983 ዓመተ ምህረት ጀምሮ ተፋተናል። ነገር ግን ለልጆቻችን ደህንነትና ጤናማነት ስንል በትዳር እንዳሉ ሰዎች በአንድ ቤት ነው የምንኖረው። የቤተሰቦቼ አመለካከትና ያላቸው ስልጣን ፊቴ ድቅን አለ። ሁሉም የሀፍረታቸው ምንጭ አድርገው ሊመለከቱኝ እንደሚችሉ ጥርጥር የለውም። ደግሞስ እኔ ራሴ በስንት መከራ ያገኘሁት ክብርና ስልጣንስ ቢሆን ይህንን ሁሉ አፈር ድሜ ላስግጠው ነው ማለት ነው። እነዚህ ሁሉ በሐሳቤ ሲወጡና ሲወርዱ ግራ መጋባቴን አባባሱብኝ። ለመሆኑ ቤተሰቦቼ ክርስቲያን መሆኔን ቢያውቁ የራሷ መብት ነው ብለው ይተውኛል? ፈጽሞ። የአእምሮ ሕመምተኞች ወዳሉበት ቤት ነው የሚያስገቡኝ። ሌላው ቀርቶ ለሃይማኖቴ እቀናለሁ ብሎ የሚያስብ አንዱ ሊገድለኝም ይችላል። ይህ በእስልምና ዘንድ የሪዳህን ሕግ እንደመፈጸም ይቆጠራልና። በመሃል አንድ መፍትሔ ብልጭ አለልኝ። አምላክ እኔን ከሙስሊም ቤተሰብ ተወልጄ ሙስሊም ሆኜ እንድኖር ፈጥሮኛል። ስለዚህም እንዲህ ስላለው ጉዳይ ዳግመኛ ማሰብ የለብኝም። ደግሞም በጥረት ያገኘኋቸውን እነዚህን ሁሉ ዕድሎች ማበላሸት የለብኝም። እንዲያውም ሳሚያ ወደ እኔ ቢሮ ዳግመኛ እንዳትመጣ ማድረግ አለብኝ። ውይይታችንም ስራን በተመለከተ ነገር ብቻ መሆን አለበት። ካሁን በኋላ እንደ ቀድሞዬ በመሆን አምላኬ እውነቱን እንዲገልጥልኝ መጸለይ ብቻ ነው ያለብኝ። ነፃ ጊዜ ሳገኝም የቁርአንን ቃላት ማስታወስ አለብኝ። ከእንግዲህ እንዲህ በመሰለው ነገር መጠመድ የለብኝም ብዬ ወሰንኩ።
ውድ የስብሐት ቲዩብ ቤተሰቦች፣ የዛሬውን በዚህ አበቃን። በቀጣይ ክፍል እስከምንገናኝ ድረስ ሰላሙን ሁሉ በመመኘት የምንሰናበታችሁ ቲዩቡን share፣ like እና subscribe ታደርጉ ዘንድ በድጋሚ በመጠየቅ ነው። ሰላም።